በ Center for International Private Enterprise ተዘጋጅቶ በዩኤስአይዲ የገንዘብ ድጋፍ በአቤካ ማኔጅመንት የቀረበ።
ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ የግሉ ክፍለ ኢኮኖሚና የሰላም ግንባታው ምን አይነት ቁርኝት አላቸው፣ እንዴት አድርጎ አብሮ ይሄዳሉ የሚለውን ጉዳይ አንስተን የምንወያይ ይሆናል። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ከወዲሁ ጋብዛችኋለሁ። እንግዲህ እንደሚታወቀው ሀገራችን ያለፉትን 6ና 7 ዓመት ትልቅ የሰላም እንከን ያጋጠማትበት ጊዜ ነው የነበረው። በክልል ድንበሮች አካባቢ በመሀል እንደገና ደግሞ በሰሜን አካባቢ የነበረውን ጦርነትና የሰላም እንከንን ሁላችንም የምናስታውስ ነው። በዚህ የሰላም እጦት ምክንያት በሀገራችን ዘርፈ ብዙ ማህበራዊና የኢኮኖሚ ጉዳቶች እንደደረሱ ሁሉም የሚረዳው ነው። በተለይ የምጣኔ ሀብቱን ብቻ አንስተን ከተመለከተን በግብርናው፣ በኢንዱስትሪው፣ በአገልግሎቱ ክፍለ ኢኮኖሚ ዘርፈ ብዙ ተግዳሮቶች የተፈጠሩበትና ብዙ ባለሀብቶችን ፈተና ውስጥ የከተተ ጊዜ የነበረን ነው። ይህ እንግዲህ የሚያሳየው የሰላም እጦት፣ አለመረጋጋት በመጀመሪያ ደረጃ ወይም ደግሞ በአብላጫነት የግሉን ክፍለ ኢኮኖሚ እንደሚጎዳና እንደሚያጠቃ ነው። እንግዲህ ይህን ምክንያት በማድረግ ነው የዛሬ ፕሮግራማችን የግሉ ክፍለ ኢኮኖሚና የሰላም ግንባታው ያላቸው ግንኙነት፣ በመሀላቸው ያለው ክፍተት በሀገራችን ደረጃ ምን ይመስላል የሚለውን ለመመልከት የዘርፉን ባለሙያዎች፣ በዘርፉ የተለያየ ጥናት ያደረጉትንና ከፍተኛ የመንግስት አመራርን ይዘን ቀርበንላችኋል። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በድጋሚ ጋብዛችኋለሁ።
ሰላም ባለመኖሩ በጣም ብዙ ችግሮች አሉ። ብዙ
ሊሸጥ የሚችለው ሰላም ሲኖር ብቻ ነው።
እውነት ነው። ዋናው ሰላም ነው።
እንግዲህ እንግዶቻችን እንኳን በሰላም መጣችሁ። ዛሬ እንግዲህ በዋነኝነት የምንነጋገረው ጉዳይ የግሉ ክፍለ ኢኮኖሚ ከሰላም ግንባታው ጋር ያለው ግንኙነት ምን ያክል ነው የሚለው አስፈላጊነቱን እናወራለን። የት ደረጃ ነን ያለ ነው በሀገራችን ደረጃ ብሎ እናነሳለን። በመጨረሻ ደግሞ ልንሄድበት የሚገባው ምን ቢሆን የተሻለ strong የሆነ private sector እንደዚሁም ደግሞ በሀገራችን የሰላም ግንባታ ውስጥ ተሳትፎ የሚኖረው private sector ይኖረናል የሚለውን ነገር የምንወያይ ይሆናል ማለት ነው። ንግግራችንን፣ ምክክራችንን፣ ጥያቄዎችን ለመጀመር የመጀመሪያው ምንድን ነው? ትላልቅ የሚባሉ ያደጉት ሀገራትን ወስደን ከተመለከተን ለማህበራዊም ለሌሎችም የልማት ስራ ወሳኙ የግሉ ክፍለ ኢኮኖሚ ነው። ሊበራል የምጣኔ ሀብት ርዕዮተ ዓለም የሚከተሉት ሀገራት የመንግስት ስራ ዳኝነት ነው። ከዛ በኋላ የግሉ ክፍለ ኢኮኖሚ በሚሰራቸው ስራዎች ናቸው ሀገር የሚያድገው፣ የዋጋ መረጋጋት የሚፈጠረው፣ ምርትና ምርታማነት የሚጨምረው፣ የስራ እድል የሚፈጠረው በግሉ ክፍለ ኢኮኖሚ ነው። ሌሎች እንደውም የምስራቅ ዓለማችን ልማታዊ መንግስት የሚሉትም እንኳ የሚከተሉት መንግስት ምጣኔ ሀብቱን እንኳ የሚቆጣጠር እንኳ ቢሆን ለግሉ ክፍለ ኢኮኖሚ ሰጥቶ እነሱ ሀገሪቷን ልትሄድበት በሚገባው የምጣኔ ሀብት ጎዳና ላይ እንዲወስዱት የማድረግ ነገር ነው። ያ ሁሉ የሚያሳይ ምንድን ነው? በአንድ ሀገር የምጣኔና ማህበራዊ እድገት ውስጥ የግሉ ክፍለ ኢኮኖሚ በጣም ወሳኝ ነው ማለት ነው። የሀገራችንን የግሉን ክፍለ ኢኮኖሚ ሁላችንም ከሞላ ጎደል እናውቀዋለን። ከንጉሱ ጊዜ ጀምሮ በደርግ ጊዜም በኢህአዴግ አሁን ባለውን ጊዜ ብንመለከት ብዙ ተግዳሮቶች ብዙም ደግሞ መልካም ነገሮች የወጡበት ስለሆነ ያለንበት የግሉ ክፍለ ኢኮኖሚ የት ነው የሚለውን ነገር መገንዘብ እንችላለን። ስለዚህ ከዚሁ እንጀምርና እንዳው አንቺም አንዱ የግሉ ክፍለ ኢኮኖሚ ተዋናይ ነሽ እንደ ባለሀብት፣ እንደዚሁም ደግሞ በነጋዴ ሴቶችም ላይ የተሻለ ድርሻ ያለሽ፣ የት ጋን ያለ ነው? እንዴትስ ነው በተለይ ላለፉት 3ና 4 ዓመታት በጣም ውጣ ውረድ የበዛበት ውስጥን እንዴት ነው thrive ማድረግ የቻልነው፣ እንዴት ነው ውስጡን መሄድ የቻልነው የሚለውን ነገር ከአንቺ እንጀምር።
ያው አሁን አገራችን ያለችበትን ጉዳይ ሁላችንም እናውቀዋለን። በተለይ ደግሞ የግል ሴክተሩን ስንመለከት በዚህ በሰላም እጦት ችግር ምክንያት በጣም ከፍተኛ ችግር ውስጥ እንደ ግልም እንደ ነጋዴ ሴት ተወካይም ያለው ሁኔታ ደግሞ አብሮ ከሌሎች ጋር እንደሚሰራም ሰው ስናየው ሀገራችን ላይ ከፍተኛ የሆነ ችግር ነው ያለው። ይሄ ችግር ደግሞ ይሄ የሰላም እጦት ደግሞ አብዛኛው እያጠቃ ያለው የግሉን ሴክተር ነው።
ደህና አይደለንም፣ በጣም ደህና አይደለንም። ይሄ 3 አመት አይደለም የሀገራችን ችግር፣ ከውጭ የሚፈጠረው ችግር እንኳ በዚህ በግል ሴክተሩ ላይ ከፍተኛ የሆነ ተጽዕኖ እያመጣ ያለበት ወቅት ነው። ይህን ነው የምለው እኔ።
ንግድና ሰላም አንድ ላይ የሚያያዝ ጉዳይ ነው። አንድ ላይ የምናያይዝበት ምክንያት ምንድን ነው? ሰላም ከሌለ ንግድ የለም። ምክንያቱም ሰላም ከሌለ ማምረት አንችልም። ሰላም ከሌለ መሸጥ አንችልም። ሰላም ከሌለ መኖር አንችልም ማለት ነው። አንድ ነጋዴ ነግዶ ሊያተርፍ የሚችልበት ዋነኛው ነገር ሰላም ሲኖር ነው። ሰላም ከሌለ ደግሞ በየትኛውም በኩል እቃዎች ማስገባት አትችልም። እቃ ካልገባ ደግሞ አናመርትም። ካላመረትን አንሸጥም። ካላመረትን አንነግድም። ህዝቡም አይጠቀምልንም። ሰላም ከሌለ ሱቃችንም አይከፈትም ማለት ነው። ስለዚህ ሁሉም ነገር ንግዱ ሊሰፋ ወይም ደግሞ ሊሸጥ የሚችለው ሰላም ሲኖር ብቻ ነው።
የሀገራችን ባለሀብት ጥሩ ደረጃ ላይ አይደለም ያለው። እንደው አንቺ ተቋምሽም ከተጎዱት ተቋማት ውስጥ አንዱ ነው የሚል መረጃ ሰምተናል እና ሰለባ ከሆኑት መካከል አንዱ ነሽ። ያን ደግሞ ጠንካራ ሆነሽ መውጣትሽም ደግሞ ከፊትሽ ይነበባል እና እስቲ ከደረሰብሽ ጉዳት አንጻር የምታጋሪ ነገር ካለ።
Okay፣ ምንድን ነው አንዳንዴ ሰላም የለም or ጦርነት አለ ሲባል፣ አሁን ሀገራችን ጦርነት ስለነበረ ስለ ጦርነት ብናነሳ ለግሉ ኢኮኖሚ አካባቢው ሲጠቃ አይደለም ችግር የሚፈጠረው። አጠቃላይ አንድ ቦታ ላይ ችግር ሲፈጠር ይቆማል የሆነ ነገር። ለምሳሌ ብናወራ አንዱ የስራ ፋብሪካችን ደሴ ስለነበረ፣ ዋናውም እዛ ስለነበረ፣ ያኔ ጥቅምት 23 ላይ፣ 2013 ጥቅምት 24 ላይ እንደው በግልጽ በተከፈተው ጦርነት ያ ጀምሮ አካባቢው ያለው የስራ ነገር ታሞ ነው የከረመው። ይሄ ማለት አዲስ አበባ ያለውንም ሌላ ሀገር ያለውንም በሙሉ የግል ዘርፍ የግል ንግድ ይነካል። ስለዚህ እኛ በነበረው ነገር የመጀመሪያው ስጋት ነበር የነበረው። ከዛ በኋላ አሁን 2014 ጥቅምት ላይ አካባቢው ሲያዝ ደግሞ በጣም ከፍተኛ ችግር ነበረ። ያ እንዳይሆን ግን ብዙ ታግለናል። የግል ዘርፉ የተለያየ ድጋፎችን ለማድረግ ሁሉ ሰው ሁሉ ድርጅት የራሱ ወንበር አለው፣ የራሱ ድርሻ አለው በሀገሪቱ። ማለት የግል ዘርፉ ቀጥታ ላይዋጋ ወይም ቀጥታ ሄዶ ጦር ሜዳ ላይገባ ይችላል እንጂ የጀርባ አጥንት ነው ግን ለዛ እና የተለያየ ሙከራዎችን ሞክረናል። አገራችን እንዳትያዝ ሰላም እንዲሆን ብዙ ነገር ተደርጓል፣ ግን አልሆነም እና መጨረሻ ላይ ያው በቁጥጥር ስር ሆነ። ሁላችንም ትተን ወጣን። እንዳልተለፋበት እንዳልተደከመበት በቃ ይሄ ነፍስ ይሻላል የሚለውን ነገር አማራጭ ይዘን ሁላችንም ወጣን። በአጋጣሚ የኔ ካምፕ ነበረ፣ ያው ተጋላጭ ነበረ፣ በጣም ጉዳትም ነበረ። ከኔ ደግሞ የባሱ ብዙ ጉዳቶችም ነበሩ። ጭራሽ ፋብሪካቸው የተመታባቸው፣ ማሽኑ እንዳይሰራ የተደረገ፣ የተዘረፉ በጣም ብዙ ነበረ። ዞሮ ዞሮ ግን ምንድን ነው ህመሙ፣ አንድ ሀገር ጥይት ሲጮህ በቃ ይታመማል ቢዝነስ። እንደ ሌላ አይደለም፣ እንደ መንግስት መስሪያ ቤት አይደለም። እኔ ሳየው የግሉ ቢዝነስ የሁሉንም ሀገር ሙሉ የሙሉ የኢትዮጵያን አልፎም ደግሞ የውጭ ሀገርን ሰላም ይፈልጋል ቢዝነስ። ስለዚህ በዚህ መልኩ ብዙ ጉዳት የደረሰበት፣ መከላከል በማንችልበት፣ በቃ ከአቅማችን በላይ በሆነበት ያው ንብረታችን ትተን ወጥተን ደግሞ አሁን ሌላ ቀን ላይ ነው ያለ ነው።
ባለፈው በተነሳው ግጭት ከላይ የመጡ አንዳንድ ድንጋይ የሚወረውሩ ሰዎች የነበሩ፣ እነሱን ፍራቻ እቃችንን ዝም ብለን ሽፍን አድርገን ሰብስበው ማሰር ነው ሌላ ቀን የምናደርገው። የዛን ቀን ግን በፍራቻ የተነሳ ሽፍን አድርገን ጥለን የወጣ ነው። ይወሰድም አይወሰድም ሰላም ነው። አንተ ሰላም ብትሆን ትሰራለህ። የዛን ሰዓት ግን የመጣው ግርግር የመጣው እንትን ሽፍን አድርገን ወደ የምንሄድበት እንደው ቤታችንም አልገባንም፣ ወደ ሰው ቤት ነው የገባ ነው።
በአንድ ሀገር የምጣኔ ሀብት ሂደት ውስጥ ያለው መረዳት ምንድን ነው? የሆነ አካባቢ ሲጎዳ ያ አካባቢ ብቻ የሚጎዳ ነው የሚመስለው።
ምጣኔ ሀብት web ነው፣ እንደ የአሳ መጥመጃ እንትን ነው። በጣም የተቆላለፈ ነገር ነው። አንድ ቦታ ክሯ ከተበጠሰች the whole የአሳ መጥመጃው net ነው እየተበተነ የሚሄደው። ግብአት ከአንድ ቦታ ነው የሚመጣ፣ ምርት አንድ ቦታ ይመረታል፣ ስርጭት አለ፣ ባንክ አለ፣ የሰው ጉልበት mobility ያስፈልጋል። እና በአንዱ የሀገራችን ክፍል የሚነሳው ነገር ሌላው የሀገራችንን ክፍል በትልቁ እንደሚጎዳ አለመረዳት በብዙ ሰዎች ዘንድ ይታያልና በጣም ትልቅ ነጥብ ነው ያነሳሽው። አቶ ጋረደው፣ ወደ አንተ ልምጣና እንደው የግሉ ክፍለ ኢኮኖሚ እንቅስቃሴና ሰላም እንደው እንዴት ነው አብሮ የሚሄዱት? እንዴትስ ነው እያየን ያለ ነው? እና በቅርብ ጊዜም የሆነ ጥናት አጥንታችሁ አቅርባችኋልና ከዛ አንጻር የምታጋራን ነገር።
ለግሉ ክፍለ ኢኮኖሚ ሀብቱ የሚመስለን ይሄ እቃው፣ property ው፣ እነዚህን የመሳሰሉ ናቸው ይመስላል። ግን ለማይተካ ሀብት ለግሉ ክፍለ ኢኮኖሚ ሰላም ነው። ስለዚህ ሰላም ማለት በግል ክፍለ ኢኮኖሚ ውስጥ እንደ ውዱ commodity ነው፣ እንቁ ነው፣ ከወርቁም ከብሩም በላይ ማለት ነው። እና ሰላም በሌለ ጊዜ ከማንኛውም የኢኮኖሚ ሴክተር ወይም ደግሞ አስተዳደር የግሉ ክፍለ ኢኮኖሚ በጣም ነው የሚጎዳው። በጣም እንደሚታወቀው government አለ፣ አሁን እህቴም እንዳነሳችው NGO ዎች አሉ እና ሁለቱ ሰላም ላይ role ያላቸው እንደሆነ ተደርጎ ይነገራል። እና በብዙ ሀገሮች በኢትዮጵያን context የግሉ ክፍለ ኢኮኖሚ ግን ቅድም ዶክተር አንተም እንዳነሳው በብዙ ቦታ እንደ መረብ የተያያዘ ነው። አንድ ቦታ ሲነካ ሌላ ቦታ የሚጎዳ ነው እና ብዙ ወጣትን ብዙ የማህበረሰብ ክፍልን የቀጠረና ትልቁ የሀገሪቱ ጀርባ አጥንት ነው። እና ይሄ ክፍለ ኢኮኖሚ ከሰላም ጋር በቀጥታ ነው የሚገናኘው። እና የግሉ ክፍለ ኢኮኖሚ በኢትዮጵያ ሁኔታ ስንመለከት እንደ passive ተደርጎ ይታሰባል። ምንድነው እሱ? ሰላም ሲኖር ተጠቃሚ እና ሰላም የሚያመጡ አካላት አሉ። መንግስት ሊሆን ይችላል፣ NGO ወይም ሌላው አካል። ያ ሰላም ሲኖር የግሉ ክፍለ ኢኮኖሚ የዛ የሰላም ተጠቃሚ ተደርጎ ይታሰባል። የግሉ ክፍለ ኢኮኖሚ ግን የሰላም ተጠቃሚ ብቻ ሳይሆን የሰላም አምጪም ጭምር ነው፣ በብዙ መለኪያ ማለት ነው። ቅድም እንደተነሳውም ብዙ ወጣቶችን የሚይዘው እሱ ነው። ብዙ ቦታ የሚንቀሳቀሰው እሱ ነው። ገንዘብ ያለው ያው እንግዲህ ብዙ ግጭቶች ወይም ጦርነቶች የሚነሱት ከጥቅም ጋር ከምን ጋርም ስለሚያያዝ እንደዚህ አይነት ነገር አለው። ስለዚህ ግሉ ክፍለ ኢኮኖሚ passive ከመሆን፣ ከመተኛት፣ በተለይ ከሰላም አንጻር ከዛ ተነስቶ ንቁ እንዲሆን፣ active እንዲሆን በሰላም ሂደት ውስጥ ማለት ነው። ምክንያቱም በብዙ መንገድ የመጀመሪያው ሊባል በሚችል ሁኔታ ተጎጂ እርሱ ነው። ማንኛውም ኃይል ወደ አንድ ቦታ ሲገባ መጀመሪያ የሚሄደው ገንዘብ ፍለጋ ነው። ገንዘብ ደግሞ ያለው ግሉ ክፍለ ኢኮኖሚ ነው። ያው ከ2016ም ጀምሮ ኢትዮጵያ ውስጥ እንዳየነው በጣም ሲጎዳ የነበረው፣ ብዙ ቀጥሮ እያለ ግን ሲቃጠል የነበረው የመሳሰሉት የግሉ ክፍለ ኢኮኖሚ ጉዳይ ነው። ሆቴሎች፣ ፋብሪካዎች የመሳሰሉት ማለት ነው። እና ስለዚህ በሰላም ሂደት ውስጥ በማካሄድ ውስጥ ንቁ የሆነ ተሳታፊ መሆን አለበት። ከዚህም ባለፈ እንደውም proactive መሆን አለበት። ይሄ ምንድነው? ሌሎችንም እንኳን ሊቀሰቅስ የሚችል አካል ነው መሆን ያለበት እንጂ ግሉ ክፍለ ኢኮኖሚ ልክ እንደ spoon feeding የሰላም ተመጋቢ እና ሰላም በሌለ ጊዜ ደግሞ ተስፋ ቆራጭ የሚሆን አይደለም። ምክንያቱም በመጀመሪያ ከማንኛውም በላይ ተጎጂ እሱ ነው። ሰላም ሲኖር ደግሞ ከማንኛውም በላይ ተጠቃሚ ነው። የግሉ ክፍለ ኢኮኖሚ ደግሞ ተጠቃሚ ሲሆን ሀገር ተጠቃሚ ናት። እንደሚታወቀው በአንድ ሀገር ውስጥ ሶስት ኃይል አለ ቢባል አንዱ መንግስት ነው የሚሆነው፣ ሌላው ህዝብ ነው የሚሆነው፣ ሌላው ገንዘብ ነው የሚሆነው። ገንዘብ ደግሞ ያለው ወይም ሀብት ደግሞ ያለው የግሉ ክፍለ ኢኮኖሚ ላይ ነው። ስለዚህ የግሉ ክፍለ ኢኮኖሚ ተመታ ማለት ባለሶስት እግር መቀመጫ ላይ አንደኛው እንደተቆረጠ ማለት ነው። ስለዚህ አገር ማንከስ ብቻ ሳይሆን ወደ ውድቀትም የሚያስኬድበት ሁኔታ ስላለ በሰላም ላይ የሚኖረው ሚና ከዚህ አንጻር ከፍ ያለ ነው። ስለዚህ መተኛት የለበትም፣ passive መሆን የለበትም፣ ንቁ መሆን አለበት። ከተቻለ እንደው proactive ሆኖ አስቀድሞ ጉዳቱን ተረድቶ research እያሰራ ሌላው የአካል መንግስትም ቢሆን ወይም መንግስታዊ ያልሆኑ ድርጅቶች፣ ባለድርሻ የሚባሉት አካላት ሁሉ በዚህ ላይ ተሳትፎ እንዲያደርጉ ሊሰራ ይገባል።
የሶስት እግር መቀመጫ አንዱ ከተመታ በኋላ በምንም መልኩ እንደ መቀመጫነት ሊያገለግል አይችልም። ምናልባት ማገዶ ሊሆን ይችል ይሆናል፣ እንጨት ነገር ከሆነ ማለት ነው። እና በሰላም ግንባታ ውስጥም የግሉን ክፍለ ኢኮኖሚ engage ማድረግ ወሳኝና ግንባር ቀደም መሆን አለበት የሚለው ትልቅ ትልቅ ነጥብ ነው። ሰላም ሲኖር ሙሉ function አድርጎ የተሻለ ተጠቃሚ ሊሆን የሚችለው የግሉ ክፍለ ኢኮኖሚ ነው። ጠንካራ የሆነ ባለሀብት በሀገር ደረጃ ካለን እንደ ሀገር ኢኮኖሚ እንጠነክራለን። የደከመ ባለሀብት ብቻ የሞላበት ሀገር ከሆነን ግን ድሃ ሆነን እንቀራለን ማለት ነው። እና ከድህነት ለመውጣት በምናደርገው ጥረት፣ የስራ እድል ለመፍጠር፣ የዋጋ መረጋጋት፣ የተሳለጠ ንግድ፣ ይህ ሁሉ ጫንቃ ያለው በግሉ ክፍለ ኢኮኖሚ ላይ ነው። ስለዚህ የግሉን ክፍለ ኢኮኖሚ side አድርገን መተው የሚገባን ነገር አልነበረም እና engage ማድረግ፣ ወደ እነሱን ወደ ማምጣት አስፈላጊ ነበር የሚለው ነገር ነው። በጣም ትልቅ ነገር ነው። ወደ አቶ ለሊሳ ልምጣና እንግዲህ የሰራ ነው፣ ደርሰንበታል፣ ውጤታችሁን የምትሉት ነገር አላቸው ወይ የሚለው አንድ ነገር ነው። በተጨማሪ ደግሞ እንደው ከግሉ ክፍለ ኢኮኖሚ ጋር ለመስራት ያሰባችሁበት ቀን አለ ወይ? ያደረጋችሁትስ ነገር አለ ወይ? ለሱስ የሚሆን የአሰራር ዘዴ የዘረጋችሁት ነገር አለ ወይ የሚለውን ነገር እስቲ እንስማ።
ሰላም ሚኒስቴር አዎንታዊ ሰላም እንዲመጣ ግጭት ማቆም አለበት። ግጭት ማስተዳደር ስራ ላይ ይሰራል። ቀድሞ ግጭት መረጃዎች ማግኘት፣ ቀድሞ የተገኙ መረጃዎችን ትንታኔ በመስራትና ማስጠንቀቅ ስራዎች፣ ግጭቶቹን ወደ ሰፋ ከመሄዳቸው በፊት ለማስቆም የማስጠንቀቅ ስራዎች፣ ጥፋቶቹ የከፋ ጥፋት እንዳይመጣ የማስጠንቀቅ ስራና ምላሽ እንዲያገኝ የምላሽ ስራዎችን ማስተባበር ስራዎች ላይ ይሰራል ማለት ነው። እነዚህ ግጭቶች የሚቆሙ ከሆነ፣ ሁከቶች የሚቀንሱ ከሆነ የሰላም ማምጣት ሂደቱ ስለሚረጋገጥ አንዱ ፓርቲ የኛው ላይ ይሰራል። ሁለተኛ፣ ፌዴራሊዝም ስርዓቱ እንዲጠናከር የፌዴራሊዝም ስርዓት ማዕከል ሆኖ ያገለግላል። ሰላም ሚኒስቴር ክልሎችና ክልሎች መካከል ግንኙነት እንዲጠናከር፣ የክልል መንግስትና የፌዴራል መንግስት መካከል ያለው ግንኙነት ጠንካራ ሆኖ እንዲቀጥል በየጊዜ መድረኮችን በማስተባበር፣ መድረኮችን በማዘጋጀት ክልሎች መጥቶ እንዲነጋገሩ፣ ችግሮቻቸውን በጠረጴዛ ዙሪያ እንዲፈቱ፣ ወደ ግጭት የሚያስኬዱ ነገሮችን በመነጋገርና በመመካከር መፍትሄ እንዲያገኙ በዋናነት የፌዴራሊዝም ስርዓት ማዕከል ሆኖ የሚያገለግል ይሆናል። ሶስተኛ፣ የብሔራዊ መግባባትና የሀገራዊ አንድነት ለመጠበቅ በዋናነት ይሰራል። ይሄኛውን ሲሰራ የሚመለከተው አካል አለ። የሚመለከታቸው አካሎች አንድ ላይ በማምጣት እንዲነጋገሩ፣ ልዩነቶቻችን ምንድን ነው የሚለው ነገር identify ከተደረጉ በኋላ ልዩነቶቻችን ወደ ጠረጴዛ በመምጣት በመነጋገርና አንድ የሚያደርጉ ነገሮችን ደግሞ በመጠበቅ እዛ ላይ በዋናነት ይሰራል። ሌላ ትልቁ ስራ እንደ ሰላም ሚኒስቴር የሚሰራ ስራ የአዎንታዊ ሰላም ግንባታ ስራ ነው። የአዎንታዊ ሰላም ግንባታ ስራ መጀመሪያ እንዳነሳው ስራው በጣም ሰፊ ነው። የሰላም ስራ ከግለሰብ ይጀምራል። ከግለሰብ ወደ ቤተሰብ የሚሄድ ነው። ከቤተሰብ ወደ ማህበረሰብ እንደ ሀገር ብሎ በዛ የሚቀጥል ስራ ስለሆነ የአዎንታዊ ሰላም ስራዎች ለመስራት ከታች ግለሰብ ራሱ ሰላምን የሚሰራ ግለሰብ ራሱ ሰላማዊ መሆን አለበት፣ የተረጋጋ መሆን አለበት፣ ለሌላ ምሳሌ መሆን አለበት የሚለው ነገር ግለሰብ ላይ መስራት ይጀምራል። መጀመሪያ ግለሰቡ ራሱን እንዲያሳድግና ለሌሎቹ ምሳሌ ሆኖ ሌሎችን ማስተማር እንዲችል በዚህኛው ላይ በደንብ መስራት እንዳለበት ይታመናል። ሌላ ማህበረሰብ ደግሞ ትልቁ የቁልፍ ቦታ ስለሆነ ማህበረሰብ በፍቅር የተሳሰረ ማህበረሰብ፣ ለሌሎቹ ምሳሌ የሚሆን ማህበረሰብ መፍጠር ከዛ ማህበረሰብ ቤተሰብ አንድ ላይ ሲመጣ ማህበረሰብ ስለሚሆን ያው የማህበረሰቡ ከሌላ ማህበረሰብ ጋር የመነጋገር፣ አንድ ላይ የመምጣትና የመስራት ስራ እንዲሰራ ያደርጋል ማለት ነው። ስለዚህ በአጠቃላይ ይሄኛውን ስራ ሲሰራ ሰላም መምጣት ይችላል የሚል እሳቤ ተይዞ ነው እየተሰራ ያለው። ግን ሰላም ዛሬ ሰርቴን ነገ ውጤት የምንጠብቅ ሳይሆን አዎንታዊ ሰላም ላይ እንደምንሰራ ሁሉ የኛ ውጤት ከጊዜ በኋላ፣ ዛሬ የሰራነው ነገር ነገ ውጤት ከምንጠብቅ ከጊዜ በኋላ ዛሬ የተሰሩ የተደማመሩ ነገ ውጤት የሚያመጡ ነገሮች ይሆናሉ ማለት ነው። የኛው ለምሳሌ አሁን ሰላም ሚኒስቴር ትልቁ ስራ አዎንታዊ ሰላም መገንባት ላይ ነው የምሰራና አሉታዊ ሰላም አንዱ part ግጭቶች ዛሬ ከተከሰቱ በጉልበት ማስቆም፣ በመሳሪያ፣ በሰው ኃይል ወይ በፖሊስ ወይ በሌላ ጸጥታ አካል እንዲቆም ማድረግ ነው። ግን እንደ ሰላም ሚኒስቴር ትልቁ ራዕይ አድርጎ እየሰራ ያለው የአዎንታዊ ሰላሙ ነው። ሰላሙ ሁለት ቦታ ከፍለን ማየት እንችላለን ማለት ነው። በዚህኛው ስናይ አዎንታዊና አሉታዊ። ትልቁ እንደ ሰላም ሚኒስቴር ግን አዎንታዊ ሰላም መገንባት የሚለው ነገር ነው። ሁለተኛ ጥያቄ የግሉ ዘርፍ ጋር እየሰራን ያለው ስራ እንዴት ይታያል የሚለውን፣ ግሉ ዘርፍ ትልቁን የሰው ኃይል የሚያንቀሳቅስ ተቋም ነው። ትልቁ የእውቀት ምንጭ የሆነ ተቋም ነው። እንደ ሀገርም የትልቁ የስራ እድል እየፈጠረ ያለው ግሉ ዘርፍ እንደሆነ ይታመናል። የኛው ዘርፍ ላይ መስራት ማለት half በላይ ያለውን ሀገርን ላይ መስራት ይመለከታል ማለት ነው። ሰላም ላይ ስንሰራ ደግሞ ሰላም መንግስት ብቻ የሚሰጥ ስራ አይደለም። መንግስት ለማህበረሰቡ ወይ ደግሞ ለግለሰቦች ወይ ለተቋማቶች የሚሰጥ ስራ አይደለም። ሁሉም የሚመለከተው አካል የራሱን ድርሻ የሚወጣ ከሆነ ሰላም ሊመጣ ይችላል። ከመንግስት ብቻ ወደ ማህበረሰቡ ወይ ደግሞ ወደ ሌላ የሚሄድ ስራ አይደለም እና እንደ መንግስት ግን ግሉን ዘርፍ ወደ ሰላም ስራ እንዲመጣ በየጊዜው ምክክር መድረኮች ተዘጋጅቷል። አንድ ላይ መጥቶ እንዲነጋገሩ፣ ስለ ሰላም እንዲያወሩ፣ ስለ ሰላም አስተምሮ እንዲሰጡ፣ ሲመለሱ አካባቢያቸው ላይ በሰላም እንዲሰሩና የሚፈለገው ውጤት እንዲያመጡ መነጋገር እንዳለባቸው የምክክር መድረኮች ተዘጋጅቷል። ከዛ ምክክር መድረኮች ላይ ግሉ ዘርፍ እንዲነጋገሩ አቅጣጫዎች ተሰጥቶ ተሰርቷል። እዚህ ላይ ሌላ ጥቃቅን ስልጠናዎች በየቦታ፣ አሁን ሰላም ሚኒስቴር ለብቻውን የሚሰራ አይደለም። ለሚመለከተው ባለድርሻ አካላታችን ጋር በመምጣት ስልጠናዎች፣ ጥቃቅን ስልጠናዎች ለግሉ ዘርፍ እንዲሰጥና የሰላም ስራ ላይ የራሳቸውን ስራ እንዲያወጡ፣ ግጭት መከላከል ላይ ሊሆን ይችላል፣ የሰላም ግንባታ ሂደቶች ላይ ሊሆን ይችላል። እነዚህ ላይ እንዲሰሩ የተጀመሩ ስራዎች አሉ። ግን የተሰሩ ስራዎች ሙሉ ናቸው ወይ በቂ ናቸው፣ በዛ ደረጃ የሚያስኬዱ ወይ ደግሞ ሙሉ ናቸው ብለን የምንወስድ አይደለም። ግን የተጀመሩ ጅማሬዎች አሉ። ይህኛው ጅማሬዎችን እያሳደግን ሌሎቹንም እያስገባን የምንሰራ ከሆነ የምንጠብቀው ውጤት ሊያመጣ ይችላል የሚል ሀሳብ አለኝ።
የሰላም ሚኒስቴር የስራ ድርሻው በጣም ሰፊ መሆኑን፣ አዎንታዊውም አሉታዊውም ላይ መስራት፣ ከብዙ ባለድርሻ አካላት መስራት ጋር ሚኒስቴር መስሪያ ቤቱ እየሰራ መሆኑን ያለውን ነገር ሰምተናል። በጣም ጥሩና ተስፋ የሚሰጥ ነው። ግን አንድ ነገር እንደው እዚህ ሀገር የሚወራው እንግዲህ የሰላም ሚኒስቴር ከተቋቋመ በኋላ ያለው የሰላም ሁኔታ እንደው ትርጉም ያለው ለውጥ አይደለም የሚታየው። ወሳኝ እንደውም አንዳንዶቹ በጣም devastating ናቸው የሚባሉት ግጭቶች ሁሉ ከዛ በኋላ ነው የተፈጠሩት። አሁን እያወራን ባለንበት ሰዓት ላይ የሚወድሙ ንብረቶች አሉ፣ የሚቃጠሉ፣ የሚፈናቀል፣ የሚሞት ሰው ቁጥር መቁጠር እስከሚያቅት ድረስ እየደረሰበት ያለበት ሁኔታ ነው ያለው እና እንዳው ከአሰራር ዘዴ ነው፣ ከአቅም ገና መጨመር ካለበት ነገር ነው ወይም ከእናንተ ጋር የሚሰሩ የባለድርሻ አካላት ተጠናክሮ ከእናንተ ጋር ባለመሰለፋቸው ነው ወይ እንደው በጣም ጥሩ ወደሚባለው ደረጃ ላይ መድረስ ያልቻልንበት ወይስ ጊዜው ገና ነው፣ ጅማሮ ላይ ነው ያለ ነው፣ ሚኒስቴር መስሪያ ቤቱም የጥቂት ዓመታት ልምድ ስላለው ነው ወይስ ለምንድን ነው የሚለው ነገር ነው። እና እሱን እንዴት ታየዋለህ ነው። አሁን የግሉን ክፍለ ኢኮኖሚ ስንል በነገራችን ላይ ትልቅ እውቀት ያለባቸው የግሉ ክፍለ ኢኮኖሚ አሉ። ስለ ዩኒቨርሲቲ ነው የምናወራው፣ ግል ዩኒቨርሲቲዎች አሉ። ስለ ጤና ተቋም ነው የምናወራው። የ medical ዶክተሮች በጣም ብዙ professional ኦች ያሉበት ነው። ስለ ስልጠና ተቋማት እናወራለን። እውቀትን እንኳ ለማግኘት ቢያስፈልግ even አንዳንዱ ምንድን ነው የዚህን ሀገር ያሉትን ትልልቅ ተቋሞችን ወስድን ከተመለከትን ትልልቅ ባለሙያዎችን ከውጭ ሀገር አምጥተው እዚህ የሚያሰሩ አሉ። ለእኛ ግብአት ናቸው። ለእኛ ትልቅ የምንፈልጋቸውን እውቀትና ግንዛቤ ካስፈለገን እንደ ምንጭ ሆኖ ሊያገለግሉን የሚችሉ አሉ እና ይሄ ነገር ሁሉ እያለ እንደው የሚፈለገውን ደረጃ ወደፊት ሄደናል ብላችሁ ታስባላችሁ? ካልሆነስ እንደው gap ኡ የት ጋ ነው ብላችሁ ነው የምታዩት?
ሰላም ሚኒስቴር የተቋቋመ ቅርብ ጊዜ ቢሆንም ስራዎች ሌሎች መስሪያ ቤት እየሰሩ ነበረና ከዚህ በፊት እየተሰሩ ነበረና ግን የሚጠበቀው ውጤት መጀመሪያ እንዳነሳው ሙሉ በሙሉ ውጤታማ ነው ብለን የምናስብ ሳይሆን የተጀመሩ ጅማሬዎች ለነገ ውጤት የሚያመጡ ፍሬዎች ዛሬ እየታዩ ነው፣ እየተሰሩ ነው። እነዚህ ድምሮች ናቸው ነገ ውጤት የሚሆኑት የሚል እሳቤ ነው ተይዞ እየተሰራ ያለው። እነዚህ እሳቤዎች ማህበረሰብ የሰላም ስራ ሰላም የመንግስት ብቻ ሳይሆን ህብረተሰቡ ውስጥ መሆን እንዳለበት ትልቁ አሁን የሰላም ሚኒስቴር motto የሰላም ባለቤት እርሶ ኖት የሚል motto ነው ይዞ የተነሳ ሰላም ሚኒስቴር። ይህ ማለት ሰላም ከመንግስት ብቻ ከሚጠበቅ ሁሉም ህብረተሰብ፣ ሁሉም ማህበረሰብ፣ ሁሉም ግለሰብ የራሱን ድርሻ መውጣት አለበት፣ ሰላሙን መጠበቅ አለበት፣ ሰላሙን መንከባከብ አለበት፣ ሰላሙን መገንባት አለበት የሚል እሳቤ ነው እዚህ ውስጥ ተይዞ እየተሰራ ያለው። አሁን በየቦታ የሚታዩ ግጭቶች ይኖራሉ፣ በየቦታ የሚታዩ መፈናቀሎች ይኖራሉ። ይህኛው ለብቻ የሚወጣ ሳይሆን ይህ ስራዎች አሁን ለምሳሌ ባለፈው ስነሳ ግብርና ሚኒስቴርም እያለ የራብ ይታያል፣ ትምህርት ሚኒስቴርም እያለ እንትንም ይታያል። እንደዛ አይነት ነገር ነው፣ ጥራትም ይታያል። እንደዛ አይነት አሁን ሰላም ሚኒስቴርም እያለ ሞት ይታያል የሚል ነገር አለ። ግን ይሄኛው ስራዎቹ ለነገ ውጤት ሊያመጡ የሚችሉ ነገሮች ላይ እየሰራ መሆኑን፣ ነገ ውጤት የሚያመጡ ነገሮች ዛሬ የተጀመሩ ነገሮች፣ ፍሬ የታዩ ነገሮች፣ እንደ ፍሬ የሚታዩ ነገሮች አሉ የሚል ነገር ሀሳቤ ነው ያለኝና ስራዎች አልተሰሩም ማለት አንችልም። እነዚህ ስራዎች ግን የአዎንታዊ ሰላም ግንባታ ስራዎች የጊዜ ሂደት በኋላ የሚታዩ ውጤቶች ናቸው ብዬ ነው የማስበው። እንደ ግለሰብም እንደዛ ስለማስበው አሁን የተጀመሩ ነገሮች አበረታች ናቸውና ነገ ለምንፈልገው ሰላም፣ ለምንፈልገው አገር የሀገር ግንባታ ሊያዳርሱን ይችላሉ የሚል ነገር ነው ሀሳብ ያለኝ። የግሉ ዘርፍ እዚህኛው part ላይ አሁን የግሉን ዘርፍ ስናይ በጣም መጀመሪያ እንዳነሳው በጣም ሰፊ ሰው አለ፣ በየቦታ ተበታትኖ ነው አለ። አሁን እነዛን ወደ አንድ ማምጣት፣ አንድ ላይ ተደራጅቶ እንዲሰሩ፣ ለሰላምም ሲሰሩ ለግጭት መከላከልም ሲሰሩ ወደ አንድ መጥቶ በማህበር በፎረም እንዲደራጁና አንድ ላይ መጥቶ መስራት ቢጀምሩ የምንፈልገው ውጤት ሊያገኝ ይችላል። እገዛ ሊያደርግ ይችላል። በቂ ሀብት አለ፣ በቂ እውቀት አለ፣ በቂ ክህሎት አለ እዛ part ላይ። ይሄኛውን part ወደ ሰላም ግንባታ እንዲገባ ፖሊሲ ቀርጾ ማዘጋጀት፣ ሂደቶችን ምቹ ማድረግ፣ አሰራሩን ተደራሽ ማድረግ ላይ መሰራት እንዳለበት ይታያል።
እንደው በእኛ ሀገር ደረጃ የግሉ ክፍለ ኢኮኖሚ ለሰላም ግንባታው እንደው ምን ግንኙነት ሊኖራቸው ይችላል? እስካሁንስ እንደው ያደረጉት ትርጉም ነገር አለ ወይ? ወደፊትስ የሚቀረን ነገር ምን ይሆናል የሚለውን ነገር ከግሉም ክፍለ ኢኮኖሚ ቅርበት እንዳለ ሰውና በሀገር ውስጥም የኖረ ሰው እያየን ነው፣ አብረን የምንኖረው ነው። ከኛ የተደበቀ ያን ያክል አይኖርምና እስቲ ካለህም ተሞክሮ ጥናቶችም ከሚናገሩት ነገር ተነስተህ በዚህ ላይ እስቲ ሀሳብ እንዲታጋራን።
እንግዲህ የ private sector ኡ engine of growth ነው ይባላል፣ የልማት ሞተር ነው። ስለዚህ አገር የምትንቀሳቀሰው private sector ኡ በሚከፍለው ታክስ ነው፣ ምንም obviously። ስለዚህ ትልቅ ለሀገር አስተዋጽኦ የሚያደርግ ነው። አገር እንድትቀጥል፣ ልማቶች እንዲሳለጡ፣ ስራ እንዲስፋፋ አስተዋጽኦ የሚያደርግ አካል ነው።
ይህን ነው እያደረገ እያለ ግን ግጭቶች በመጡ ቁጥር የመጀመሪያው ተጠቂ የግሉ ዘርፍ ነው። የመጀመሪያው focus ኡ አትርፎ ተጠቃሚ መሆንና ታክስ መክፈል፣ ስራ መፍጠር፣ አዲስ ቴክኖሎጂ ማምጣት ነው ለሀገር። አሁን አሁን ግን ይህንን እንዴት curb ማድረግ አለብኝ በሚለው አስተዋጽኦ ብቻ ሳይሆን ተጠቂም ነው። ስለዚህ ይህን ጥቃት እንዴት መወጣት እችላለሁ የሚለው እሳቤ በመምጣቱ የተነሳ የግሉ ዘርፍ ሰላም ግንባታ ላይ ለመሳተፍ ፍላጎቶች እንደሚያሳዩ በቅርብ በተደረገ አንድ ጥናት ታይቷል። ይሄም Initiative Africa ባደረገው ጥናት 87% የሚሆኑ የግል ኩባንያዎች በሰላም ግንባታ ላይ ለመስራት ፈቃደኝነታቸውን አሳይተዋል። 85% የሚሆኑት ደግሞ የድርጅት ባለቤቶችና ስራ አስኪያጆች እንደዚሁ በሰላም ግንባታ ላይ ለመሳተፍ ፍላጎት አሳይተዋል። ይሄ የሚያሳየን ምንድን ነው? Private sector ኡ ከመጀመሪያ role ኡ ሰርቶ ከማትረፍ ውጪ ሰላም እንደ አንድ ትልቅ component እና አስፈላጊ element በመሆኑ የተነሳ ሰላም ላይ mainstream አድርጎ ይመለከተኛል ብሎ ሰላም ላይ ከሚሰሩ አካላት ጋር እንደ አንድ ትልቅ actor ለመስራት ተነሳሽነቱ ታይቷል ማለት ነው። ግን ይሄን ደግሞ እስከዛሬ ለመስራት ምን ያዳግተዋል የሚለውን ነገር ስናይ፣ ያው ቅድም እንዳልኩት የ private sector ኡ ዋና role አትርፎ ራሱን መጥቀምና ሀገር መጥቀም ነው በታክስ እና ስራ በመፍጠር ነው። ግን ዋና ስራው ስላልሆነ ሰላም ግንባታ ደግሞ ራሱን የቻለ ሙያ ይፈልጋል። ይሄ ደግሞ ምንድን ነው? Conflict prevention፣ ግጭቶችን እንዴት መከላከል ይቻላል? ግጭቶች እንዳይከሰቱ እንዴት ምን ማድረግ አለብን? ሲከሰቱስ የተጋጩ አካላትን እንዴት ችግራቸውን በሰላም ይፈታሉ? ከእንደገና ወደፊት ደግሞ እንዳይከሰት አስተማማኝ መሰረት ላይ የሚጥል ሰላም ለመስራት ራሱን የቻለ እውቀት ይፈልጋል። ስለዚህ private sector ኡ የእነዚህ አይነት እውቀቶች፣ የ skill ኦች እና የ competency gap እንዳለበት ታይቷል። ስለዚህ ይህንን ግምት ውስጥን በመክተት አንዳንድ ድርጅቶች private sector ኡ በሰላም ግንባታ ላይ ያለውን ፍላጎት በማየት ግን አቅሙን ደግሞ ሊሞላ በሚችል መልኩ በሰላም ላይ፣ ግጭት አፈታት ላይ፣ ግጭትን manage ከማድረግ አንጻር module ቀርጸው training አዘጋጅተው private sector ኡን አቅም ለመገንባት ዝግጅት ላይ እንዳሉ አውቃለሁ። ስለዚህ ይሄ የሚያሳየው ምንድን ነው? ፍላጎቱ አሁን አለ፣ ተነሳሽነቱም አለ፣ resource ም ለመመደብ ዝግጁ ነው። ስለዚህ የአቅም ውስንነቱን ደግሞ በአቅም ግንባታ ለመሙላት ዝግጅቶች አሉ። ይህን ስንል ግን እስከ ዛሬ ድረስ የ private sector ኡ ሰላም ግንባታ ላይ ዝም ብሎ ተቀምጧል ማለት አይደለም። እንደሚታወቀው በሀገራችን በሰሜኑ ክፍል በነበረው ግጭት ላይ private sector ኡ በራሱ ተነሳሽነት ከ chamber ም ጋር በመሆን በተለይ በትግራይ ድረስ በመሄድ የ lobbying ስራ፣ የማግባባት ስራዎች እንደሰሩ፣ ከ central government ም ጋር ከፌዴራል መንግስትም ጋር እንደዚሁ ውይይቶች በማድረግ ግጭቱ የሚቀርበትን፣ በሰላማዊ መንገድ የሚፈታበትን በውይይት እንዲፈታ የራሳቸውን ጥረት አድርገዋል። ያው ያ ነገር ሳይሳካና ወደ ጦርነት ገብተን ያው consequence ኡን ሁላችንም አይተነዋል። ስለዚህ ዝም ብሎ የሚቀመጥ አይደለም፣ የራሱን ሙከራ ያደርጋል። ግን በተጠናከረ መልኩ አቅሙን አፈርጥሞ resource መድቦ ባለሙያዎችንም በሰላም ግንባታ ላይ መድቦ ወደፊት የተሻለ ስራ ይሰራል የሚል እምነቶች አሉ። ለዛም እንቅስቃሴዎችና ተነሳሽነቶች እየታዩ ነው።
እነዚህ በቢሊዮን ደረጃ የሚያተርፉት ተቋማት ደግሞ ሰላም በሀገር ደረጃ መረጋጋት እንዲኖር ለመፍጠር ላይ ሰውን በመመደብም ገንዘብን በመመደብ የታየው ውጤት አነስተኛ ይመስለኛል። አሁን ሳየው የአንዳንዶቹን ተቋማት በቅርበትም በማማከር ደረጃም ስለማየው ማለት ነው። ለሌሎቹ ለቢዝነሳቸው ለሌሎቹ የሚለግሱትን ያክል ለዚህ እንኳን አልለገሱም። Corporate social responsibility ብሎ 15 ሚሊዮን ሰጥተናል፣ 20 ሚሊዮን ሰጥተናል፣ ይህን ያክል ሚሊዮን ሰጥተናል ሲባል በብዙሀን መገናኛ እናያለን። እነዛ ለየትኛው እንደሚውሉም ከነ የሴክተሩ እየተሰራ ነው። በሀገራችን የማህበረሰቡ ውይይት እንዲዘልቅ ለማድረግ፣ ብዙ ግብረሰናይ ድርጅቶችን የሚረዱት የዓለም አቀፍ ትልልቅ የንግድ ኩባንያ በዓለም ደረጃ በአሜሪካ፣ በአውሮፓ፣ በሌላ ያሉት ናቸው። Even ለሀገራችን ግብረሰናይ ድርጅት ገንዘብ የሚለግሱትና በዚህ በኩል የሚቀር ነገር የለም ወይ? አንድ አሁን ኢትዮጵያ ካለችበት ነባራዊ ሁኔታ ስናስብ ተሳትፎ ለማድረግ እንደው ትልቅ አይጠበቅባቸውም። እንግዲህ ሰላም የምጣኔ ሀብት ምህዳር ነው። የሚፈልጉትን ብድር አግኝተው፣ ጥሩ የመንግስት ፖሊሲ ወጥቶላቸው፣ የሚፈልጉት ግብአት በርካሽ የሚያገኙ ሆኖ ሰላም ከሌለ ግን አንዲች ነገር መንቀሳቀስ አይችሉም። ሌላ resource ቢያጡ ግን ከሌላ ቦታ መፈለግ ሊቻል ይችል ይሆናል። እንዳው እዚህ ላይ እንደ ግንባር ቀደም ተዋናይ ለህልውናቸው ሲሉ፣ ለትርፋቸው ሲሉ የግንባር ቀደም ተዋናይ መሆን አልነበረባቸውም ወይ? እንደው ይሄን ያክል የኢትዮጵያ ታሪክ ሲነሳ እኮ ምንድን ነው? ጦርነትና ግጭት እኮ ነው። መካድም የለብንም።
ሰላም ከሌለ ስራ የለም ማለት ነው። በቃ automatically ስራው collapse ያደርጋል። ድርጅቱ function ማድረግ አይችልም። ስለዚህ ሰራተኞችን ይዞ መቀጠል አይችልም። ብዙ የተዘጉም ድርጅቶች አሉ። ያ ማለት ደግሞ እዛ ሲሰራ የነበረ፣ ራሱን የሚረዳና ቤተሰቡን ሲረዳ የነበረ ሰው ስራ አጥ ይሆናል። ያ ስራ አጥ ደግሞ ማህበራዊ ቀውስ ያመጣል። Consequence ኡ በጣም አገራዊ ጉዳት አለው። ስለዚህ ይህንን አሁን የግል ዘርፉ በደንብ ተረድቶታል። ይሄ ማለት ዋና ስራው አሁንም ስራው ነው by the way፣ ግን ሰላምንም እንደ አንድ mainstream አድርጎት ነው እንጂ የሚሰራው፣ ዋና ስራው ካልሆነማ ስራውን ላይሰራ ነው። ይህንንም ደግሞ ሲሰራ private sector ኡ ብቻውን የሚሰራው ስራ አይደለም። የሰላም ስራ በጋራ የሚሰራ ነው። ከሌሎች ጋር ally ሆኖ ከመንግስት ጋር፣ ከ civil societies እና ከ conflicting parties ጋር ተባብሮ የሚሰራው እንጂ ብቻውንም የሚሰራው ነገር አለ። ፈንድ መድቦ ሰላም ግንባታ ላይ የሚሰሩ ሚዲያዎችን፣ ወጣቶች ላይ ማበረታታት ስራዎችን ነው የሚሰራው። ስለዚህ አሁን በደንብ clear የሆነ ተጎጂ በመሆኑ የተነሳ resource መድቦ አቅሙንም ገንብቶ ለመስራት ዝግጁ ነው። ይህንን ስንል ግን ለሰላም ግንባታ ራሱ ቢዝነሱ መኖሩ ለሰላም ግንባታ አስተዋጽኦ ያደርጋል። ለምሳሌ ስራ ፈጠራ ማለት እኮ ለሰላም ግንባታ አስተዋጽኦ ያደርጋል። በትክክል ታክስ መክፈል እኮ የተረጋጋ ኢኮኖሚ እንዲኖርና መንግስት ስራዎችን እንዲሰራ አስተዋጽኦ ያደርጋል። ስራ ሲቀጥርም ሁሉንም አካላት ባማከለ መልኩ የመቅጠሩ ራሱ ለሀገር ሰላም አስተዋጽኦ ያደርጋል። ደግሞ ማይደረስባቸው ቦታዎች ላይ private sector እኮ invest ሲያደርግ ምን ማለት ነው? Conflict ኦች እንዳይመጡ አስተዋጽኦ እያደረገ ነው። አስተዋጽኦ indirectly እኮ እያደረገ ነው። Private sector ኡ ግን ዋና አሁን ሰላም ጉዳይ ነው ብሎ ግን resource መድቦ ለመስራት ዝግጁነት አሁን ይታያል። እስከ ዛሬ ድረስ ዋናው ስራ ላይ focus አድርጎ የመስራት ነው። ቅድም እንዳልኳችሁ የተለያዩ ሙከራዎች አሉ። Chamber of Commerce የሚያደርገው ማህበረሰቡን በተለይ conflict ሲመጣ ከ conflict በኋላ የመረጋጋት እንዲኖር resource እየመደበ እገዛም እያደረገ ነው። Post conflict trauma ን ለመፍታት እንግዲህ እዛ ተጎጂ ወይንም ተፈናቃዮች ድረስ በመሄድ አስተዋጽኦ እያደረገ ነው። ስራዎችን እየሰራ ነው። ግን አሁን በዋናነት በተለይ conflict ን ከመፍታት ወይንም manage ከማድረግ prevent ማድረጉ የበለጠ less expensive ነው፣ less costly ነው። እሱ ላይ መስራት ግን እንዳለበት አሁን አቅሙን በመገንባት ተነሳሽነቱ አለና አሁንም ግን ከሌሎች አካላት ጋር በተለይ መንግስት private sector ኡ የሰላም አንዱ አካል እንደሆነ አይቶ በ private sector ኦች የሚመጡትን recommendation ኦች ወደ ተግባር ለመተግበር ተነሳሽነት ከ private sector ጋር ስለ ሰላም ቁጭ ብሎ መነጋገር ላይ በደንብ አብሮ መስራት ያለበት ጊዜ እየመጣ ነው እና እነዚህ በጋራ የሚሰሩ ስራዎች መጨረሻ ላይ ውጤት ያመጣሉ። Private sector ኡ ግን ራሱንም ከማኖር አንጻር የሰላም ጉዳይ ዋና አጀንዳው አድርጎ ለመስራት የተዘጋጀበት ጊዜ ላይ እንዳለ I think በ observation ያንን አይቻለሁ ለማለት እችላለሁ።
እንደተናገርነውም ለግሉ ዘርፍ ዋናው ግጭቱ ከመከሰቱ በፊት ያለው ነው የበለጠ ጥቅም የሚኖረው። የንግድ ሰንሰለቶች ሁሉ ከተበጠሱ በኋላ፣ መጓጓዣዎች ከወደሙ፣ ፋብሪካ ከተነካ፣ ሱቅ ከተነካ፣ ሌሎች ከተነካ በኋላ የምናመጣቸው ነገሮች የ recovery፣ የ rehabilitation የእነዚያን ነገሮች ናቸው። ብዙ ነገሮች ከሄዱ ግን ቀድሞ መከላከል ቢቻል ትልቅ ስራ በተለይ ለግሉ ዘርፍ ትልቅ አስተዋጽኦ ሊኖረው ይችላል እና እንደው ከዛ አንጻር በመሳተፍ ደረጃ ያለው ክፍተት ምንድን ነበረ? አንድ እንደው እንዴት ቢሆንና ብትሳተፉ ለእናንተም ለሀገራችሁም መንግስትንም ከመርዳት አንጻር የተሻለ ይሆናል ብለሽ ታስቢያለሽ?
እሺ፣ ከዚህ በፊት ግን አንድ ነገር ልናገር። አሁን ስናነሳቸው ከነበሩ የግል ዘርፉ ብለን ስንል አንዳንዴ የቀጥታ የፋብሪካው ባለቤት ወይም የንግድ ድርጅቱ ባለቤትን ብቻ አይነካም። ይሄ ባየናቸው በጦርነት በዚህ አሁን ባለፉት አመታት 2013 2014 ላይ ባየነው ነገር የግል ዘርፉም ሲነካ መንግስትን በተዘዋዋሪ ይነካል። ይሄ ማለት ምንድን ነው? ኢንዱስትሪዎች በአብዛኛው በመንግስት በባንክ ገንዘብ እንደዚህ እንደዚህ ማሽነሪዎች ይገባሉ። ያ ተነካ ማለት የተያያዥ ነገር አለው፣ indirect የሆነ ደግሞ ነገር አለው እና አንድ ሰው ላይ ወይም አንድ የፋብሪካ ባለቤት ላይ እሱ ብቻ ተጎዳ፣ እሱ ነው የሚጎዳው ብለን እንዳንል ማሳሰብ እፈልጋለሁ። ሌላው ምንድን ነው? ጥቅሙን በዛው ልክ ነው። ወደ ጥቅም ስንመጣ አገሪቱ ሰላም ሆና በሰላም ሲሰራ ነጋዴው፣ አምራቹ በሰላም ሲያመርት ብቻውን አይደለም የሚጠቀመው፣ በስሩ ያሉ ሰራተኞች አሉ በጣም ብዙ። እና ይህንን እንደው እንድናየው ብዬ ነው። ስንነካ አብረን ነው ለማለት ፈልጌ ነው። እሱን ካልኩ በኋላ ግን መከላከል ላይ በህዝብ ቁጥርም በሚይዘው ህዝብ ቁጥርም ብዛቱ ግምት ውስጥ ተገብቶ አብሮ የምንሰራበት ዋና ስራችን አይደለም። ዋና ስራችን ሊሆንም አይችልም፣ ልንወጣውም አንችልም። ይሄ ለግል ዘርፉ ግን እንደ partner በቃ አብረናቸው ገብተን የሚያስፈልገውን ነገር አድርጎ ፋብሪካ ላይ ያሉ አምራች ኃይሉን ወጣት ነው አብዛኛው፣ ሴት ነው አብዛኛው። እነዛ ላይ ይሄ አእምሮን wash የሚያደርግ ነገር ቢሰራ፣ ይሄ የገባብንን ነገር የምናወጣባቸው training ኦች ልክ እንደ ማሳሰቢያ በቃ ለምሳሌ እኔ በፋብሪካዬ መደበኛ የሆኑ ስራዎች አሉ። ሰዓት አክብሮ መግባት ሊሆን ይችላል። ከዛ በኋላ በተመደበበት ክፍል መቀመጥ ሊሆን ይችላል። ማምረት ያለበት ማምረት ሊሆን ይችላል። ልክ ይሄንን ነገር አእምሯቸው አስገብተው ስራ ሲገቡ ይሄን እንደሚሰሩ እንደሚያውቁ ሁሉ ሰላም ላይ ተሳታፊ እንዲሆኑ ማድረግ አስፈላጊ ነው። ሌላው እንደገና የግል ዘርፉ በቃ ባለመሳተፍ፣ at least ባለመሳተፍ፣ እንደዚህ ሰላምን የሚነኩ ነገሮች ላይ ባለመሳተፍ፣ ሰራተኞቹ አብረውት የሚሰሩት ሰዎች ለዚህ ተሳታፊ እንዳይሆኑ እንዲሰራ ቢደረግ የሚል ሀሳብ አለኝ እኔ።
ሀገርን ከሚመራው መንግስት ጋር መስራት label ያስደርጋል የሚሉ ባለሀብቶች አጋጥሞናል። ለምንድን ነው በዚህ ነገር የማትሳተፉት? ለምንድን ነው at least ሰራተኞቻችሁ ላይ የማትሰሩት? አንቺ እንዳነሳሽው እዛው እንግዲህ እያንዳንዱ የግሉ ዘርፍ እንደ ሌላው ቢሮ ውስጥ አይደለም፣ ገጠር ውስጥ ነው የምርት ስርጭቱ ግብአቱ የሚመጣውና እዛ ላይ ለመስራት ለምንድን ነው ስንላቸው በዚህ ነገር ውስጥ ተሳትፌ ከተገኘው ኦ ይሄማ ከመንግስት ጋር ቁርኝት አለው፣ ከፖለቲካ ጥገኛ ነው ስለምንባል ያን ራሳችንን ለመጠበቅ ነው የሚሉት ነገሮች ይነሳሉ። አንዳንድ ጊዜ ደግሞ ከመንግስትም የሚመጡ አንዳንድ ነገሮች no ማለት አለባቸው ስንላቸው አይ ተቃዋሚ ነህ፣ እነዚህ ከነዚህ ከአመፀኞቹ ከእንደዚህ ነው እንባላለን የሚሉ ነገሮች አሉና ይሄ ነገር የእውነት ሊሆን ይችላል ወይ?
ማለት ብዙ ጊዜ ብዙ ስብሰባዎች ላይ ምንም ነገር ከተናገርክ ደግሞ ስብሰባዎችን ማትጠራበት ያዳብር ነው ነገር ጥሩ አይደለም። አስተያየት ስትሰጥ እንደ ፖለቲከኛ የምትታይበት፣ ምክንያቱም የኔን ህመም አንተ ልትታመመው አትችልም። በታሪክ በቃ እኔ ጋር ያለ ቁስል አንተን አያምህም። ስለዚህ አሁን በንግድ ብናይ የግብር ውሳኔ፣ የግብር ይግባኝ ምናምን የሚባሉ የሚታዩት በነጋዴዎች ነው። ለምንድን ነው? አንዱ ንግድ ውስጥ ያለው እዛኛው ነጋዴ ውስጥ አለ ህመሙ እና የመረዳት ነገር አለው። ስለዚህ በቀጥታ ተሳታፊ እንዳይሆን ነጋዴው ከመንግስት ጋር አብሮ እንዳይሰራ የሚያደርገው አንዱ ነገር የመረዳታችን ችግር ነው። ችግር comment ኦችን ለመቀበል ያለን ልብ ነው። በቃ ትክክል ነው። እንደውም comment የሚያደርገን ሰው እኛ ያላየነውን ነገር ያየ ሰው እኮ ያስፈልጋል፣ ያስፈልግ ነበረ። እንደዚህ አይነት ልምዶች ግን ብዙ ስለሌሉን ይሄን ፍራቻ ያው የግሉ ዘርፍ ባለቤትም ዳር ዳር ይላል፣ ግን መንግስትም እንዲሁ ይሆንና ውጤቱ ላይ ሲመጣ ግን እንዳልኩ ተያያዥ ጉዳት፣ ተመሳሳይ ጉዳት ያጋጥመናልና ያለ ነገር ነው። ይሄ መስተካከል ደግሞ ያለበት ነገር ነው ብዬ አስባለሁ።
ገዘፍ ያለ ባለሀብት ቢመጣም ፊት ለፊት አድርጎ ለቴሌቪዥን እይታ ለማብቃት ተብሎ የሚደረጉ ነገሮች አሉ። ሌላው ደግሞ አንድ ሰው ይሄ ነገር ወደ ገደል ይወስደናል ተብሎ ሲነገር በቃ እንደ ተቃዋሚ መፈረጅ አለ። ሰው እኮ አስተያየት የሚሰጠው ለማዳን ነው፣ ለመርዳት ነው፣ ወደ መስመር ለመመለስ ነው እንጂ አለመስጠት ይቻላል። በቃ ይሂድ እና ይግባ ማለት ይቻላል። እና እንደዚህ ችግሮች የእኛ ሀገር ባህሪ ከሆኑ ውለው አድረዋል እና ትክክል ነሽ ነው።